ይህ የግንቦት 7 ድምጽ ነው። ግንቦት 7 የፍትህ፣ የነጻነትና የዲሞክራሲ ንቅናቄ በሳምንት 3 ቀናት ወደ ኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን እንደምን ሰነበታችሁ? ይህ የግንቦት 7 ድምጽ ነው። የግንቦት 7 ሬዲዮ የዛሬ የዕለተ ቅዳሜ መርሃ ግብራችንን እነሆ ይዘን ቀርበናል። እንደተለመደው የሳምንቱ አበይት ክንውኖች የምንዳስስበትን ፕሮግራማችንን በማስቀደም የዕለቱን ስርጭታችንን እንጀምራለን። በማስከተልም በዝግጅት ክፍላችን የቀረበ ሀተታ እናስደምጣችኋለን። ሳምንታዊው የካነበብነው ፕሮግራማችንም በተመደበለት የአየር ሰዓት ወደ እናንተ ይደርሳል። ከዝግጅቶቻችን ጋር መልካም ቆይታ። ሰላምታችን በያላችሁበት ይድረሳችሁ ውድ የግንቦት 7 ሬዲዮ አድማጮቻችን፣ ይህ የሳምንቱን አበይት ክንውኖች የምናስደምጥበት ክፍለ ጊዜያችን ነው። ከሳምንቱ አበይት ዜናዎቻችን ጋር ሰብለ አለሙ ነኝ። ባሳለፍነው ሳምንት የዲሲ የጋራ ግብረ ኃይል በመባል የሚታወቀው በሰሜን አሜሪካ ዋሽንግተን ዲሲና አካባቢው የሚገኙ ኢትዮጵያውያንን ያስተባበረ ቡድን የወያኔ አገዛዝ ከኢትዮጵያ ቆርሶ ለሱዳን ድንበር የሰጠውን መሬት በተመለከተ የተሰማውን ቁጣ ገልጿል። የዲሲ የጋራ ግብረ ኃይል ጸረ ኢትዮጵያ የሆነው ዘረኛው የወያኔ አገዛዝ አባቶቻችን በደማቸው አስከብረው ያቆዩትን የሀገራችንን ዳር ድንበር ለጊዜያዊ የፖለቲካ ጥቅም ሲል አሳልፎ መስጠቱ ግልጽ ነው ብሏል። ቡድኑ ባወጣው መግለጫ ሰሞኑን የአልበሽርን መንግስት ለማስደሰትና ተባባሪው ለማድረግ ሲል ኢትዮጵያዊ ዜጎቻችንን ለዘመናት ከኖሩበት ቀያቸው በማፈናቀል 1200 ኪሎ ሜትር የሚሆን ክልል ለመለገስ እየተዘጋጀ ይገኛል ብሏል። ይህንን ህገወጥ ዳር ድንበር የመሸጥ ተግባር ለመላው የዓለም ህዝብና በተለይም ለሱዳን መንግስትና ህዝብ ለማሳወቅ ዋሽንግተን ዲሲ በሚገኘው የሱዳን ኤምባሲ February 13 ቀን 2014 ዓመተ ምህረት ሰልፍ ለማድረግ ማቀዱንም አስታውቋል። የቤተሰብ አባላት ድረስ የሚዘልቀውና 5-1 የተሰኘው የወያኔ አደረጃጀትን አስመልክቶ በርካታ የህብረተሰብ ክፍሎች የወያኔ ፍርሃት ስር እየሰደደ መምጣቱንና ማንኛውም የህብረተሰብ ክፍል የሚያደርገውን እንቅስቃሴ ለመቆጣጠር መሻቱን ያሳያል ሲሉ አስተያየታቸውን በዚህ ባሳለፍነው ሳምንት ገልጸዋል። ይህን አደረጃጀት አስመልክቶ ወያኔ በኢትዮጵያ ህዝብ ላይ ያሰፈነው አፈና የበለጠ ለማባባስና ህዝቡን መላወሻ ለማሳጣት ሲል የፈጠረው ዘዴ መሆኑን በርካቶች አስተያየታቸውን የሰጡ ሲሆን ይህ አደረጃጀት ቤተሰብ ድረስ መዝለቁ የወያኔ ፍርሃት ደረጃ የቱን ያህል እንደደረሰ ያሳያል ብለዋል። በሀገር ቤት የሚገኙ ሌሎች አስተያየት ሰጪዎች በበኩላቸው ህዝቡ ይህንን አደረጃጀት በመጠቀም ወያኔን ከስር መሰረቱ ለመገርሰስ ሊጠቀምበት እንደሚችልና ህብረተሰቡን ጥልቅ ፍርሃት ውስጥ ለመክተት ያለመውን የወያኔን እቅድ ሊያከሽፈው እንደሚችል ተናግረዋል። የወያኔ ፍርሃት ህዝቡ ከገባበት ፍርሃት ብሷልና ይህ አደረጃጀት ህዝቡን ጠርንፎ ለመያዝ የታለመ ስለሆነ ፍርሃታችንን አሸንፈን እንውጣ የሚል መልእክት አስተላልፈዋል። በዚህ ባሳለፍነው ሳምንት የወያኔው አገዛዝ ካንጋሩ ፍርድ ቤት 45 የሚሆኑ በኦሮሞ የነጻነት ግንባር አባልነት የተጠረጠሩ ዜጎች ላይ የጥፋተኝነት ብይን በመስጠት እስከ 12 ዓመት ድረስ የሚደርስ የጽኑ እስራት አስተላልፏል። የወያኔው ፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት የተለያዩ የሽብር ሴራ ሊያከናውኑ ሲሉ ተደርሶባቸዋል በሚል የቀረበባቸውን የሐሰተኛ ክስ ያለምንም ማጣራት ተቀብሎ ጥፋተኛ ካላቸው በኋላ እስከ 12 ዓመት የሚደርስ ጽኑ እስራት በመወሰን ወደ ወህኒ እንዲወርዱ አዟል። የጥፋተኝነት ብይን ከተሰጣቸውና የእስራት ቅጣት ከተወሰነባቸው 45 ዜጎች በተጨማሪ ሌሎች 18 ሰዎች አብረው ተከሰው ተመሳሳይ ክስና ማስረጃ የቀረበ ቢሆንም 18ቱ በነጻ ሲለቀቁ 45ቱ ለምን ሊፈረድባቸው እንደቻለ ግልጽ አለመሆኑን የፍርድ ሂደቱን የተከታተሉ ምንጮች ገልጸዋል። ባሳለፍነው ሳምንት አዲስ አበባ ውስጥ ፈረንሳይ ለጋሲዮን አካባቢ በሚገኘው የክቡር ዘበኛ የጦር ካምፕ በጅምላ የተቀበሩ 6 አስከሬኖች መገኘታቸውን ተከትሎ የግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ እነዚህ ዜጎች በህወሓት መራሹ የወያኔ አገዛዝ ተገድለው እንደተጣሉ እንደሚያምን ገልጿል። አንድ አይነት ቀለም ባላቸው ብርድ ልብሶች ተጠቅልለው ከተገኙት 6 አስከሬኖች መካከል የመጀመሪያዎቹ ሁለቱ ታስረውበት የነበረው ሰንሰለት እንኳን እንዳልወደቀና ከተቀሩት አንዱ ደግሞ ሁለት እጆቹ የፊጥኝ ታስረው መገኘቱ ግድያው በቅርብ እንደተፈጸመ አስረጅ ነው በማለትም አስታውቋል። እንዲህ በጭካኔ የተገደሉ ዜጎችን በማስመልከት በመንግስት ተብዬው አካል አለመገለጹና ግቢውን በማስተዳደር ላይ የሚገኘው የሶስተኛው ክፍለ ጦርም የጉዳዩ ተባባሪ መሆን የበለጠ አሳዛኝ እንደሆነም አስታውቋል። የግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ እንዳስታወቀው ይህንን ጉዳይ ህብረተሰቡ፣ የሰብአዊ መብት ተሟጋች ድርጅቶችና የፖለቲካ ፓርቲዎች የበለጠ ማጣራት ኃላፊነት እንዳለባቸውና የወያኔን አገዛዝ ለተጠያቂነት ማቅረብ እንዳለባቸው አስታውቋል። የቻይና ኢምፖርት ኤክስፖርት ባንክና ቻይና ኤክስፖርት ክሬዲት ኢንሹራንስ ኮርፖሬሽን የወያኔው ጉጅሌ አገዛዝ የግዥ ሂደት እጅግ እንዳሳሰባቸው አስታወቁ። ታዋቂዎቹ የቻይና መንግስት የፋይናንስ ኩባንያዎች ቤጂንግ ለሚገኘው የወያኔ ኤምባሲና በግልባጭ ደግሞ ለገንዘብ ኢኮኖሚ ልማት ሚኒስቴር ተብዬው መስሪያ ቤት በጋራ በጻፉት ደብዳቤ የወያኔ መንግስት የግዢ ሂደት ግልጽነትና ተጠያቂነት የጎደለውና አዳዲስ የቻይና ኩባንያዎች ወደ ኢትዮጵያ እንዳይገቡ በር የዘጋ ነው በማለት ቅሬታቸውን አሰምተዋል። የፋይናንስ ተቋማቱ እንደሚሉት ቀደም ብለው የገቡት ጥቂት የቻይና ኩባንያዎች ግልጽ ባልሆነ መንገድ ስራዎችን እያገኙ እንደሆነና በርካታ ትልልቅ ኩባንያዎች ግልጽ የግዢ ሂደት ባለመኖሩ ወደ ኢትዮጵያ በመግባት ተወዳድረው ለመስራት መቸገራቸውን ገልጸው ጉዳዩ መስተካከል እንዳለበት በአጽንኦት አሳስበዋል። ይህ በእንዲህ እንዳለ የቻይና መንግስት ጉዳዩ እጅግ እንዳሳሰበው የታወቀ ሲሆን ባለስልጣናትን ያሳሰበው ጉዳይ በተለይ በኢነርጂ፣ በትራንስሚሽን፣ በሰብስቴሽን፣ በመስኖ፣ በመጠጥ ውሃ ዘርፎች አዳዲስ የቻይና ኩባንያዎች ለመግባት ፍላጎት ቢያሳዩም በተለያዩ አሻጥሮችና ማነቆች ሳቢያ ለመግባት አለመቻላቸው እንደሆነ ታውቋል። ቀደም ሲል የገቡ የቻይና ኩባንያዎች ከተወሰኑ የጉጅሌው ባለስልጣናትና ከቻይና ኤምባሲ ኃላፊዎች ጋር በመመሳጠር ስራ እንዳያገኙ እየተደረገ መሆኑን በመጥቀስ ለወያኔው አገዛዝ አቤቱታ ማቅረባቸው መዘገቡ ይታወሳል። ነገር ግን ጉዳዩ በአስቸኳይ ባለመታረሙና ችግሩን አሳሳቢ በመሆኑ ሁለቱ የቻይና የፋይናንስ ተቋማት ለወያኔው ጉጅሌ አገዛዝ ቅሬታቸውን ከገለጹት ከሌሎች 18 የቻይና ኩባንያዎች ጎን በመቆም አቤቱታቸውን በድጋሚ አቅርበዋል። በአሁኑ ጊዜ 14 የቻይና ኩባንያዎች ከኢትዮጵያ መንገዶች ባለስልጣን በጨረታ ስራ አግኝተው በመስራት ላይ የሚገኙ ቢሆንም የቻይና መንግስት ፋይናንስ ለሚያደርጋቸው ፕሮጀክቶች ግልጽነት ያለው አሰራር ባለመኖሩና ኢትዮጵያ ውስጥ የቆዩ የቻይና ኩባንያዎች ብቻ ስራ የሚያገኙበት አቅጣጫ መቀየሱ እንደሚያሳስባቸው ሁለቱ የፋይናንስ ተቋማት በደብዳቤያቸው ገልጸዋል። ቻይና የረጅም ጊዜ ብድርና በአጭር ጊዜ የሚመለሱ ብድሮችን ለኢትዮጵያ ስትሰጥ የቆየች ሲሆን ፋይናንስ የምታደርጋቸውን ፕሮጀክቶች የሚገነቡት የቻይና ኩባንያዎች ቢሆኑም ኩባንያዎቹ ስራውን የሚያገኙት ከጉጅሌው አገዛዝ ባለስልጣናት ጋር በመመሳጠር ያለ ጨረታ በመሆኑ ምክንያት ሌሎች የቻይና ኩባንያዎች ውድድር ባለመኖሩ ተበድለናል በማለት ቅሬታቸውን አሰምተዋል። ከዚህም በተጨማሪ የቻይና የፋይናንስ ተቋማት አሁን ያለው አሰራር ለሙስና በር የሚከፍት በመሆኑ በአስቸኳይ ሊታረም እንደሚገባው አሳስበዋል። ከዚህ ቀደም በተከታታይ እንደዘገብነው ከቻይና ኩባንያዎች ጋር በመመሳጠር ከፍተኛ የሆነ የሀገር ሀብት በመዝረፍ ላይ የሚገኙት በሌቦች አለቃው በሳሞራ የኑስ የሚመሩት የወያኔ የጦር አዛዦችና ሌሎችም የህወሓት ቁንጮ ባለስልጣናት ቡድን መሆኑ ይታወቃል። ለዕለቱ ያልናቸው ዜናዎቻችን እነኚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
በጅምላ ገድሎ በጅምላ መቅበር
ወያኔ ተወልዶ ያደገበት ሙያው ነው። በወያኔ ዘረኝነት፣ ጎጠኝነትና ወደር የለሽ ጭቆና ከ2 አስርተ ዓመታት በላይ ጀርባው የጎበጠው የኢትዮጵያ ሕዝብ ባለፉት 2 ወራት ውስጥ በሁለት እጅግ አስቀያሚና ዘግናኝ በሆኑ የታሪክ ምዕራፎች ውስጥ አልፏል። ሎቶ በወርሃ ህዳርና ታህሳስ ህዳር ሚካኤልንና የገና በዓልን እያከበረ እጆቹን ወደ ፈጣሪው የሚዘረጋው የኢትዮጵያ ሕዝብ ዘንድሮ ከነዚህ ሁለት የቆዩ ባህሎቹና ወጎቹ ፈቀቅ ብሎ በሁለት ክብሩን ባዋረዱና ማንነቱን ጥያቄ ውስጥ በከተቱ ክስተቶች ልቡ ቆስሎ ከራሱ ጋር ሲነታረክ ሰንብቷል። የፈጠረውን አምላክ መለመን እንጂ በፈጣሪው አማሮ የማያውቀው የኢትዮጵያ ሕዝብ የሚያስብልኝ መንግስት እንደሌለኝ አውቃለሁ። አምላኬ ግን በፍጹም አይረሳኝም። ምነው ቅዱስ ሚካኤል አንተና ሰይፍህ እያላችሁ እንዴት እንደ ይደረጋል እንዴ እያለ በምድራዊውም በሰማያዊውም መንግስታት ላይ የመረረ ጩኸቱን አሰምቷል። በህዳር 2006 ዓመተ ምህረት የኢትዮጵያ ሕዝብ አገራቸው ውስጥ የሥራ ዕድል ተነፍገው ሥራ ፍለጋ ወደ ሳውዲ የተሰደዱ ወገኖች በሳውዲ ፖሊስና ሕዝብ ከፍተኛ በደል ሲፈጸምባቸው ተመልክቶ በሐዘንና በቁጭት ልቡ በግኗል። በተለይ ወንዶች ልጆች ፈላጊ እንደሌለው እንስሳ በየአደባባዩ ሲረገጡና ሲደበደቡ፣ ሴቶቹ ልጆች ደግሞ በየማጀቱ ሲደፈሩ ተመልክቶ ለሕዝብና ለሀገር ለሚያስቡ አስተዋይና ጨዋ መሪዎች ባለመታደሉ በባዕድ አገር ውስጥ በደረሰበት ውርደትና መከራ በዓለም አቀፍ ደረጃ ጩኸቱን አሰምቷል። በዚሁ በ2006 ዓመተ ምህረት በታህሳስ ወር አጋማሽ ላይ ደግሞ የኢትዮጵያ ሕዝብ በተለይ ብርድ ልብስ ተጠቅልሎ የተጣለ የሰው ልጅ አጽም ቀርቶ በስመ አብ ተብሎ የታረደ በሬ ስጋ ማየት በማይፈልግበት በገና ጾም የገዛ ወገኖቹ አጽም መንገድ ተቆፋሪዎች ከመሬት ውስጥ እየተጎተተ ሲወጣ አይቶ በቆሰለ ልብና በነደደ አንደበት እባክህ ፈጣሪ ወይ ውረድ ወይ ፍረድ እያለ ከወያኔ ጋር ከመኖር የፈጣሪ ፍርዱን አለዚያም ዳግም ምጽአቱን ተመኝቷል። ባለፉት 2 ወራት ሳውዲ አረቢያ ውስጥ በሚገኙ ኢትዮጵያውያን ወገኖቻችን ላይ የደረሰው ግፍና መከራ ድፍን ህዳርንና ታህሳስን በዓለም ዙሪያ በአራቱም ማዕዘኑ የሚኖሩ ኢትዮጵያውያንን ያሰባሰበ፣ ያነጋገረ፣ ያበሳጨ፣ ያስቆጨና አንጀት ያሳረረ ጉዳይ ነበር። አዎ፣ የ2006 ህዳርና ታህሳስ አገር ውስጥም ከአገር ውጭም ለምን መጡ የሚያሰኙ የቀን ጎደሎች ነበሩ። የወገኖች በባዕድ አገር አላግባብ መታሰር፣ መደብደብና መገደል ያበሳጨው የኢትዮጵያ ሕዝብ ከዚህ ሐዘኑና ብስጭቱ ሳይላቀቅ ነበር ባለፈው ታህሳስ 18 እና 19 ቀን ሌላ አሳዛኝና አስደንጋጭ የዜና ጭንቅ የመከራ ጓዳ የሆነችው መዲናችንን ከአዲስ አበባ እንደ ሐምሌ ጨለማ የከበባት። ደርግን አሸንፈው ስልጣን ላይ ሲይዙ ደርግ ገድሎ የቀበረውን አስክሬን መቃብር እየቆፈሩ ያወጡት የወያኔ መሪዎች እነሱም በተራቸው በጅምላ ገድለው በብርድ ልብስ እየጠቀለሉ የቀበሯቸውን ኢትዮጵያውያንን አስክሬን የት እንደቀበሩት እንኳን ስለማያውቁ እነሱ ራሳቸው እየቆፈሩ አውጥተው ወንድሞቹና እህቶቹ እንደወጡ የቀሩበትን የኢትዮጵያን ሕዝብ አንጀት እንደገና አቁስለዋል። እዚህ ላይ አንድ እጅግ በጣም ሊያሳስበንና ሊያስጨንቀን የሚገባ ነገር ቢኖር ባለፈው ሳምንት ከ6 ኪሎ ወደ ፈረንሳይ ለጋሲዮን በሚወስደው መንገድ ላይ በሚገኘው ጃንሜዳ ጦር ካምፕ አካባቢ በብርድ ልብስ እንደተጠቀለለ የተገኘው የስድስት ሰዎች አጽም ሊገኝ የቻለው ሆን ተብሎ የጅምላ መቃብር ለማግኘት በተደረገ ቁፈራ ሳይሆን በአጋጣሚ ነው። ይህ የሚያሳየን አዲስ አበባን ጨምሮ በብዙ የሀገራችን አካባቢዎች ውስጥ መረጃ የተሰበሰበባቸውንና የሚጠረጠሩ ቦታዎችን የኢትዮጵያ ሕዝብ ከዓለም አቀፉ ህብረተሰብ ጋር ተባብሮ እየቆፈረ መፈተሽ ቢጀምር ወያኔ ጭካኔውን ሊያሳየን ከሞከረው ከደርግ ስርዓት ጋር ምንም የማይለያይ ጨካኝና አረመኔ ስርዓት ለመሆኑ ማንም ማስተባበል የማይችለው ተጨባጭ ማስረጃ ይገኛል ብለን እናምናለን። የወያኔ ዘረኞች አዲስ አበባን በተቆጣጠሩ ማግስት ስራችን ብለው የጀመሩት ደርግ የሰለበውን የኢትዮጵያን ሕዝብ ሞራል ማደስ ወይም በሶሻሊዝም ስም የደቀቀውን የሀገራችንን ኢኮኖሚ መገንባት አልነበረም። የደርግ ስርዓት እንደ ገለባ ሲበተን አብሮት የተበተነው የቀድሞ የኢትዮጵያ መከላከያ ሰራዊትም ቢሆን እንደ ጠላት የሚመለከቱት ኃይል ስለነበር ይህ ለእናት ሀገሩ ዳር ድንበር መከበር ደሙን ያፈሰሰ ሰራዊት የሚበላና የሚቀመስ አጥቶ ወደ መንገድ ላይ ለማኝነት ሲቀየር ሌላ ቢቀር ጡረታውን እንኳን ለማስከበር ያደረጉለት ምንም ነገር አልነበረም። ወያኔዎች ስልጣን እንደጨበጡ ያደረጉት አብይ ነገር ቢኖር ከክፍለ ሀገር ክፍለ ሀገር እየዞሩ የደርግ በቀይ ሽብርና በሌላም ሌላ ጊዜ ገድሎ የቀበራቸውን ሰዎች መቃብር እየቆፈሩ አጽም መሰብሰብ ነበር። በወቅቱ በኢትዮጵያ ቴሌቪዥን በተከታታይ እንደተመለከትነው የወያኔ ጉድጓድ ቆፋሪዎች የሰነበተ መቃብር እየከፈቱና አጽም እየሰበሰቡ ደርግ ምን አይነት ጨካኝ ነፍሰ ገዳይ እንደሆነ ለዓመታት የምናውቀውን እውነት እንደገና እንድናውቀው አድርገውናል። በዚህ ከአንድ ዓመት ከመንፈቅ በላይ በዘለቀው የወያኔ መቃብር ቁፋሮ ወያኔ የቀድሞውን ንጉሥ የቀዳማዊ ኃይለ ሥላሴን ጨምሮ የብዙ ሰዎችን የመቃብር ቦታ እየቆፈረ እሱ ለፖለቲካ ፍጆታው የሚፈልጋቸውንና በተለይ ደግሞ የኔ ናቸው የሚላቸውን ሰዎች አጽም እየለቀመ እንደገና በክብር እንዲቀበሩ ሲያደርግ፣ ሌሎቹን የደርግ ሰለባዎች ደግሞ ምሶ ያወጣውን አፈር እንደገና መልሶባቸዋል። እንደዚህ አይነት ጉድ እየተመለከትነው ከ22 ዓመታት በፊት ወያኔ ኢትዮጵያን ሲቆጣጠር ነበር። ባለፈው ሳምንት አዲስ አበባ ውስጥ መንገድ የሚሰሩ ሰዎች ለራሳቸው ጉዳይ መሬት ሲቆፍሩ ከተጠቀለሉበት የደብረ ብርሃን ብርድ ልብስ ውስጥ እየዘለሉ ወጥተው የፍትህ ያለ እያሉ ሲጮሁ የሰማናቸው አጽሞች ወያኔ በእኔ ዘመን መንግስት ሰው በሰውነቱ ይከበራል እንጂ እየተጎተተ አይገደልም ብሎ ከማለ በኋላ በራሱ በወያኔ በግፍ እየተጎተቱ ተገድለው የተጣሉ ዜጎች አጽም ነው። ይህንን በታሪካችን ታይቶም ተሰምቶም የማይታወቅ ጉድ በስፍራው ተገኝተው የተመለከቱ የአይን ምስክሮች እንደተናገሩት ቦታው ዘመናዊ የመቆፈሪያ ማሽኖች በመቆፈር ላይ ያለ በመጀመሪያ አራት አስክሬኖች በብርድ ልብስ እንደተጠቀለሉ ተንከባለው ወደ ላይ ሲወጡ የታዩ ሲሆን፣ በሁኔታው የተደናገጡት ቆፋሪዎች ስራቸውን አቋርጠው ወደ ቤታቸው ከሄዱ በኋላ በበነጋታው ረፋዱ ላይ በሌላ አቅጣጫ ሌላ ቁፋሮ ሲያደርጉ አሁንም እንደገና ተመሳሳይ ሁኔታ በብርድ ልብስ የተጠቀለሉ 6 አስክሬኖች አግኝተዋል። አንድ አስክሬኖቹ በተገኙበት አካባቢ በብዛት ተገኝቶ ሁኔታውን ይመለከት የነበረውን ሕዝብ ለማባረር ወታደሮቹን አስከትሎ የመጣ ከፍተኛ ወታደራዊ የጦር መኮንን ይህ ግቢ ሶስት ስርዓቶችን ያገለገለ በመሆኑ የማናቸው እንደሆነ ለማወቅ አይቻልም፣ ሆኖም ሰው በመሆናቸው ክቡር ናቸውና አፈር አልብሷቸው በማለት የዘረኞቹን ወያኔ መሪዎች ዓይን ያወጣ ወንጀል ለመደበቅ ሲሞክር ተደምጧል። ሆኖም ሁኔታውን በቅርብ ሆኖ የተከታተለውም ሆነ በርቀት ሆኖ በምስል የተመለከተ የኢትዮጵያዊ ሁሉ ወንጀሉ የሌሎቹ መንግስታት ሳይሆን የወያኔ መሆኑን ለመገንዘብ ጊዜ አልወሰደበትም። አስክሬኖቹ በጅምላ በተጠቀለሉበት የደብረ ብርሃን ብርድ ልብስም ቢሆን እንኳን መሬት ውስጥ ተቀብሮ ምስጥ እርጥበትና ዘመን ተፈራርቀውበት አልጋ ላይ ሕያው ሰው ለብሶትም ቢሆን 20 ዓመት ቀርቶ 5 ዓመትም የሚቆየው የዛሬዎቹ የወያኔ መሪዎች ለብሰውት እንደመጡት ቁምጣ በመርፌ ከተጠቋቆመ ብቻ ነው። ባለፈው ሳምንት አርብና ቅዳሜ 10 አስክሬኖች እንዳቀፈ ከመሬት ውስጥ ሲወጣ ያየነው ብርድ ልብስ የሚያሳየን ነገር ቢኖር የወያኔ በስልጣን ላይ እስካለ ድረስ ኢትዮጵያዊውን በምስጢር እየገደለ እንደ ቆሻሻ ዕቃ የትም ቦታ መጣሉን እንደማያቆም ነው። የሀገራችን የኢትዮጵያ ሕዝብ ለሃይማኖት የሚሰጠው ቦታ እጅግ በጣም ከፍተኛ ነው። በእስልምናው በክርስትናውም ሆነ በአይሁድ ሃይማኖቶች አስተምህሮ በሃይማኖት ውስጥ ሁለቱ ዋና ዋና አካሎች እግዚአብሔርና ሰው ናቸው። ይህ የሚያሳየን ሰው ክቡር ፍጡር መሆኑን ነው። ወደዚህ ዓለም ሲመጣም ሆነ ይህች ዓለም ሲለይ በክብር መጥቶ በክብር የሚሸኝ የሰው ልጅ ብቻ ነው። የኢትዮጵያ ክርስትና እምነት መሰረት ከሆነችው ከትግራይ ክልል የመጡት የዛሬዎቹ የኢትዮጵያ መሪዎች ግን ክርስትናውን ብቻ ሳይሆን የራሳቸውንም ሰው መሆን የረሱ ይመስላል። ሰውን የመሰለ ክቡር ፍጡር በጅምላ ተገድሎ በጅምላ ከተቀበረበት ቦታ በኮንስትራክሽን ሰራተኞች ከመሬት ውስጥ እየተጎተተ መውጣቱን የሰሙ የወያኔ መሪዎች ጉዳዩን አስመልክቶ አንድም ትንፍሽ ያሉት ቃል የለም። እነሱ ብቻ ሳይሆኑ በእነሱ ቁጥጥር ስር ያሉት የኢትዮጵያ ሬዲዮና ቴሌቪዥንም እነማን እንደሆኑ፣ መቼ እንደሞቱና ማን እንደገደላቸው የማይታወቁ ሰዎች አስክሬን በብርድ ልብስ ተጠቅልሎ ሲገኝ ያንን ለስድብና ሕዝቡን ለመኮነን ቀኑን ሙሉ የሚከፍቱት አፋቸውን መክፈት አልፈለጉም። የሚገርመው እንዳልባሌ ነገር ከተጣሉበት ቦታ ተጎትተው የወጡት አስክሬኖች ሁኔታና የተጠቀለሉበት ብርድ ልብስ ሙሉ በሙሉ ወንጀሉን ወያኔ ላይ ስለሚያመለክት ነው እንጂ የእነሱ እጅ የሌለበት ወንጀል ቢሆን ኖሮ የኢትዮጵያ ሕዝብ አንድ ሳምንት ሙሉ ሌላ ዜና አይሰማም ነበር። አገር ውስጥም ሆነ በውጭ አገሮች የሚኖረው እያንዳንዱ ኢትዮጵያዊ ባለፈው ሳምንት እንደዋዛ ከመሬት ውስጥ እየተጎተቱ የወጡ ወገኖቹን አስክሬን ጉዳይ በቀላሉ መመልከት የለበትም። ወያኔ ስልጣን እጁ ከገባ ጀምሮ በብዙ ሺህ የሚቆጠር ኢትዮጵያውያንን እያፈነ በየመጎሪያ ቤቱ አጉሯቸዋል። ከሰሞኑ ጃንሜዳ አካባቢ ያየነው ዘግናኝ ክስተት ስለ እነዚህ ወያኔ በየድብቅ እስር ቤቶች አስሮ አድራሻቸው ስለጠፉ ዜጎቻችን ብዙ የሚለው ነገር ያለ ይመስለናል። እኛንን አድራሻቸው የጠፉ ሰዎች እያልን የምንጨነቀው እንጂ እነዚህ ወያኔ አስሯቸው አድራሻቸው የጠፋ ሰዎች የት እንዳሉ ጃንሜዳ አፉን ከፍቶ ነግሮናል። አዲስ አበባና በየከተማው የሚኖረው ሕዝብ ስለ ወያኔ የጅምላ ግድያ የሚያውቀው ብዙ ምስጢር ይኖራል። በጅምላ ተገድለው በጅምላ የሚቀበሩ ሰዎችንም ጉዳይ በተመለከተ ማንም ሰው ሳያየውና ሳያውቀው የሚፈጸም ነገር አይመስለንምና ካሁን በኋላ ጥረታችን ሁሉ የወያኔ ጅምላ ግድያዎች በብሔራዊና በዓለም አቀፍ አካላት እንዲመረመሩና ወንጀለኞች ለፍርድ እንዲቀርቡ ማድረግ መሆን አለበት።
በዚህ ጉዳይ ላይ መረጃ ያላቸው ዜጎች መረጃዎቻቸውን ማሰባሰብ፣ ማደራጀትና ለሚመለከታቸው አካላት መስጠት ይኖርባቸዋል። የት እንደደረሱ ሳናውቅ ባለፈው ሳምንት ሳይታሰብ በደብረ ብርሃን ብርድ ልብስ እንደተጠቀለሉ ከመሬት ውስጥ የወጡ ዜጎቻችን ፍትህ ሳያገኙ ማንም ኢትዮጵያዊ እንቅልፍ ሊወስደው አይገባም።
በድጋሚ ሰላምታችን ይድረሳችሁ ውድ የግንቦት 7 ሬዲዮ አድማጮቻችን፣ ስርጭታችን ይቀጥላል።
ጤና ይስጥልን ክቡራትና ክቡራን፣ ይህ የካነበብነው ፕሮግራማችን ነው። በዚህ ዝግጅት በሀገራቸውና በመላው ዓለም ፖለቲካዊ እንዲሁም የነጻነትና የሕዝብ እንቅስቃሴዎችን በመምራትና በማስተባበር አርአያ የሆኑ ግለሰቦችን ታሪክ በተለይም የሀገራችንን ጀግኖች የምንዘክርበት ክፍለ ጊዜ ነው። በዝግጅቱም ስኬታማ የሆኑ እንቅስቃሴዎችና ትግሎች ይዳሰሳሉ። አዘጋጅቼ የማቀርብላችሁ አዶኒስ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። በዛሬው ዝግጅታችን በኢጣሊያ በረሃዎች፣ በሲሲሊ፣ በሳን ሎሬንዞና ሳን ፊችኖ ተራራዎች እንዲሁም በኦጋዴን በጠላት ፋሽስት ወራሪ ላይ ድልን በመቀዳጀት አይበገሬነትን፣ ጀግንነትንና የሀገር ፍቅርን ከኢትዮጵያዊነት እልህና ወኔ ጋር በክብር መኖርን ያሳዩን የጀግናው ኮሎኔል አብዲሳ አጋን ታሪክ ክፍል ሁለቱን ይዘን ቀርበናል። መልካም ቆይታ። ባለፈው ክፍል አንድ የታሪኩ ክፍል የአብዲሳ አባት ከወንድማቸው ጋር በነበረው የርስት ግጭት ወደ ነቀምቴ ወህኒ መወሰዳቸውንና አብዲሳም ወደ ነቀምቴ አብሮ እንደሄደና ወደ ትውልድ መንደሩ ዳግም እንዳልተመለሰ ገልጸን ነበር። ያለፈውን ታሪክ የቋጨ ነው። ተከታዩን ክፍል እነሆ። እንግዲህ ጉዳዩ እጄን በእጄ ነውና ዘመድ ወገን ተሰባስቦ በይቅርታ ብንዘጋው መልካም ነው። ስለዚህም ሁሉም ዘመድ ወደዚህ ወደ ነቀምት ይምጣና ለፍርድ ቤቱ የእምነት የእርቅ ቃሉን ሰጥቶ በእርቅ ይደምደም በማለት ከዘመዶቻቸው መካከል የእድሜ ባለጸጋ የሆኑት ኦቦ ጎሹ ባቀረቡት ሐሳብ መሰረት የእርቁ ሂደት ተሟልቶ ሁሉም ታራቂ ወገኖች ፊርማቸውን ለፍርድ ቤቱ አስገቡ። ጉዳዩ በእርቅ ሂደት ላይ እያለ የአብዲሳ አባት ወደ መሃል አዲስ አበባ ተወስደው ስለነበር ፍርድ ቤቱ የእርቁን ስምምነት ከነፊርማው አያይዞ ወደ አዲስ አበባ እንደሚልክ ገልጾ በዕለቱ የፍርዱ ውሎ በዚሁ ተጠናቀቀ። በፍርዱ ሂደት ማግስት ብላቴናው አብዲሳና እናቱ ወደ አዲስ አበባ ሲያመሩ የጠበቃቸው ሌላ ነበር። የእርቁ ሰነድ ሳይላክ በመዘግየቱ አባቱ ላይ የተላለፈው ፍርድ ተፈጻሚ ሆኖ ነበር። ይህ ውጣ ውረድ፣ ድካምና እንግልት አብዲሳን ገና በልጅነት ዕድሜው ጠንካራ፣ ልበ ሙሉና የልጅ አዋቂ አድርጎታል። ከዚህ በኋላ ብላቴናው አብዲሳ ከእናቱ ጋር ዳግም ወደ ነቀምት እንዲሁም ወደ ነጆ ላይመለሱ በአዲስ አበባ ከተሙ። በዚህ ጊዜ ነበር የወደፊት የሕይወት አቅጣጫውን በተመለከተ ማሰብ የጀመረው። ቀለም ትምህርት፣ አናጺነት፣ የእጅ ባለሙያ፣ ግንበኝነት፣ ነፍሱ ከነዚህ ውስጥ ለአንዱም አልተማረከች። ይልቅ ከሁሉ በላይ ይህን ብላቴና የማረከው ጀግንነት፣ ወኔ፣ የሀገር ፍቅር፣ ዳር ድንበርን ማስከበር፣ የተከበረችውን ባንዲራ በደም አጥር አጥሮ መጠበቅ፣ ጀግና መሆን፣ በቃ ጀግና። እናም ከዕለታት ባንዱ የልቡን ፍላጎት ያሰመረ አንድ ክስተት ተፈጠረ። ዛሬ ብላቴናው ለንጉሠ ነገሥት ቀዳማዊ ኃይለ ሥላሴ አንድ ደብዳቤ ጽፎ እንዲያስገባ እድሉን አግኝቷል። ክስተቱ ህልሙ ነው። ክስተቱ ፍላጎቱ፣ ክስተቱ ነፍሱ የተማረከችበት ነው። እናም ብላቴናው አንድ ሁለት እያለ ፊደሎቹን በያዘው ወረቀት ላይ ጣላቸው። ይድረስ ለግርማዊነቶ፣ እኔ የእርሶ እያለ ደብዳቤው ይቀጥላል። በስተመጨረሻም ፈቃዶ ቢሆን በእርሶ የጦር ማሰልጠኛ ማለትም በገነት ጦር ትምህርት ቤት ወታደራዊ ስልጠና እንድወስድ ቢያደርጉ ይላል። ውሎ አድሮ ደብዳቤው ግርማዊ ቀዳማዊ ኃይለ ሥላሴ እጅ ደረሰ። ጃንሆይም እስቲ ልጁን አምጡልኝ ብለው አዘዙ። ብላቴናው ካለበት ተፈልጎ መጣ። እንደ ልጅ ሳይሆን በደንብ እንደሰለጠነ ባለሙያ አክብሮታዊ ሰላምታ ሰጥቶ ፊታቸው ቆመ። አይተው አደነቁት። ስራው ከእድሜው በላይ ሆነባቸው። አንዳችም ሳይሉ ፈቅደናል ብለው ወዲያው ደብዳቤውን ወደ ክቡር ኮሎኔል በላይ ኃይለ አብ መሩት። ከጃንሆይ በተሰጠ ትዕዛዝም መሰረት ባሻ ኤፍሬም በየነ ተቀብለው ወደ ኮሎኔል በላይ ይዘውት መጡ። ከዚያም አንዳንድ ቀላል የሆኑ የቃል መመዘኛ ጥያቄዎችን አቅርበውለት በነጋታው መጥቶ ስልጠናውን እንዲጀምር ተፈቀደለት። መጀመሪያ ዙር ስልጠና አማርኛ ማንበብና መጻፍ እንዲሁም እንግሊዝኛ ቋንቋን በድጋሚ በቀለም ትምህርቱ እየተማረ ጎን ለጎን የእግረኛ ወታደር ሰልፍና የከባድ መሳሪያ ተኩስ ስልጠናን በሚገባ ካጠናቀቀ በኋላ በነበረው ልዩ ፍላጎት እንዲሁም በተፈጥሮ የነበረውን ቴክኒካዊ ዕውቀት የተረዱት አሰልጣኞቹ በተጨማሪ ከባድ መሳሪያዎችን መፍታትና መግጠም እንዲሁም በጦር ትምህርት ቤት ውስጥ ያሉትን ሌሎች አነስተኛና መካከለኛ መሳሪያዎች ተኩስ እንዲማር ፈቅደውለት እነዚህንም በሚገባ በማጠናቀቅ በማዕረግ የሃምሳ አለቅነትን ሹመት ተሰጥቶታል። ከስልጠናው መጠናቀቅ በኋላም ብዙ ሳይቆይ በ1928 ዓመተ ምህረት ፋሽስት ኢጣሊያ በአድዋ የደረሰበትን ሽንፈት አክሞና በብዙ ሺህ ወታደሮች ተደራጅቶ ህልሙ የሆነችውን ኢትዮጵያን ሊወር ዳግም ተንቀሳቀሰ። በፋሽስት ግራዚያኒ መሪነት በዘመናዊ እግረኛ ሜካናይዝድ ጦር በአየርና መድፍ ትጥቅ ተደራጅቶ በሙሉ ኃይሉ በሁሉም የኢትዮጵያ ድንበሮች ሰብሮ በመግባት ከጀግኖች አርበኞች በተጨማሪ ብዙ ሺህ ሲቪሎችን እየፈጀ ወደ መሃል መንደርደር ጀመረ። በዚህ ጊዜ ነበር መላው የገነት ጦር ወታደሮች ወደ የግዳጃቸው የዘመቱት። ከነዚህም አንዱ ሃምሳ አለቃ አብዲሳ አጋ ነበር። ሃምሳ አለቃ አብዲሳ ኮሎኔል በላይን ተከትሎ በወለጋ በኩል የገባውን የፋሽስት ጣሊያን ጦር ለማጥቃት ወደ ነቀምቴ ደጃዝማች ኃይለ ማርያም ዘንድ አብሮ ዘምቷል። በዚህ የጦር ግንባር ውሎ ነጭ በጥቁር የተዋረደበትን ቁስል ለማሻርና የነጭን የበላይነት ለማሳየት ዳግም ራሱን በጦር መሳሪያና በሰው ኃይል አጠናክሮ ከመጣው የፋሽስት ወራሪ ጦር ጋር የተደረገ ውጊያ የብዙዎችን ነፍስ ቀጥፏል። ብዙ ሺህ ሲቪሎች ተገድለዋል። እጅግ ብዙ የሆኑ የገነት ጦር ወታደሮች ሕይወታቸውን ገብረዋል። አለቀ ሲሉ ዳግም እየተተካ፣ መሸ ሲሉ ዳግም እየነጋ፣ ከጠላት ጦር አንጻር ሲታይ ከሀገር ፍቅር ወኔና ጀብዱ ሌላ እምብዛም ያልተደራጀው ሰራዊት ለ3 ቀናት እየሞቀና እየቀዘቀዘ የቆየው ውጊያ በስተመጨረሻ ለ3 ሰዓታት ያህል ያልተቋረጠ ከፍተኛ ጦርነት ተከፍቶ ከሁለቱም ወገን ከፍ ያለ ጉዳት ደረሰ። በዚህም ብዙ ጀግኖቹን የሰዋው የኢትዮጵያ ጦር ተበተነ። ከፊሉ ሲሰደድ፣ ከፊሉ ከኮሎኔል በላይ ጋር ተማረከ። በዚህ ክፉ የጦርነት ወቅት ሰለባ ከሆኑት አንዱም ሃምሳ አለቃ አብዲሳ አጋ ነበር። ሃምሳ አለቃ አብዲሳ ከጦሩ ጋር በመሆን ከፍተኛ የጀብዱ ሥራ የፈጸመ ሲሆን በጦርነቱ ወቅት በሁለት ጥይቶች ቆስሎ ስለነበር በቃሬዛ ወደ ቦንጋ ሕክምና ጣቢያ ተወሰደ። ከ3 ወር የቦንጋ ሕክምና በኋላ በዚያው ወደ ወህኒ ያወረዷቸው። በዚህ ሰዓት ሙሉ የኢትዮጵያ ጦር ተፈቶ ነበር። ገሚሱ ከንጉሱ ጋር ተሰደደ፣ ሌላው ተሰዋ። ፋሽስት ጣሊያንም መላዋን ኢትዮጵያ ሊባል በሚያስችል መልኩ የተቆጣጠረ ቢመስለውም ስለ ሀገር ፍቅር በቅናት የሚንበለበሉት አርበኞች ቁጣ ግን አልበረደም። እዚህም እዚያም የፋሽስት ሬሳ ይጎተታል። ሳይታዩ በጨበጣ አሊያም በቀሙት መሳሪያ ገድለው የሚሞቱ አርበኞች በየአካባቢው እየፈሉ መጡ። ሃምሳ አለቃ አብዲሳና ሌሎች 40 የሚሆኑ የገነት ጦር ወታደሮችን ከእስር ፈተው ወደ አዲስ አበባ ወሰዱ። በዚያም ዶሮ ማነቂያ አካባቢ በነበረው የአዲስ አበባ ወህኒ ለ2 ወር ከታሰሩ በኋላ በገደብ ወይም በቁም እስር ደንብ ተፈተው በከተማው በተወሰነ አካባቢ ብቻ እንዲንቀሳቀሱ ተፈቀደላቸው። ከዚያስ ቀጣዩን ክፍል በተከታዩ ሳምንት ይዘን እንቀርባለን። እስከ ሳምንት ኢትዮጵያችን በልጆቿ መስዋዕትነት ተከብራ ትኖራለች እያልኩ ሰናበታችኋለሁ። ጤና ይስጥልን።
ክቡራትና ክቡራን አድማጮቻችን፣ እስካሁን ስትከታተሉት የቆያችሁት የግንቦት 7 ሬዲዮን ነበር። የዛሬው ስርጭታችን እዚህ ላይ ተጠናቀቀ። በማክሰኞ የሬዲዮ ፕሮግራማችን ዳግም እስከምንገናኝ ቸር ይግጠመን። ኢትዮጵያ በልጆቿ መስዋዕትነት ለዘላለም ተከብራ ትኖራለች።